ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመዋላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። አላህ እንደሚወደው የሚጠቁሙ አራት ምልክቶችን እንጠቅሳለን። ነገር ግን ከዚያ በፊት ማንን እንደሚወደው እና ማን እንዳልሆነ የሚያውቀው አላህ ብቻ መሆኑን ማወቅ አለብን። ስለዚህ ተዘዋውረን መናገር አንችልም። አላህ በዚህ ሰውዬ ደስ አለው፣ አላህም አይወደውም። ይህ አላህ ብቻ ነው የሚያውቀው። ግን እነዚህ ምልክቶች ብቻ ናቸው። አንድ ሰው ካለበት ኢንሻአላህ አላህ እንዲወደው እንመኛለን። የመጀመሪያው ምልክት በአረብኛ የተነገረ ቃል ነው። ወይ እና አላህ በአላህ ዘንድ ያለህን ደረጃ ማወቅ ከፈለግ አላህ ያስያዘብህን ተመልከት። በቀን ምን ላይ የተጠመድክበትን ነገር እንፈትሽ። አሁን ለምሳሌ ንግግር እየቀዳሁ ነው። ህዝቡን ወደ አላህ ለመቃረብ በአንድ ጊዜ እኔ እርግጠኛ ነኝ ህዝቡን ከአላህ የሚያርቅ ነገር እየቀረጹ ሰዎች አሉ። ጥሩ ምልክት ነው። አሁን የምሰራው ምንም ይሁን ምን አላህ ቢያይዘኝ ጥሩ ነው። አላህ ቢያይዘኝ ጥሩ ነገር ነው። በተመሳሳይ ይህን ቪዲዮ አግኝተኸዋል እና ተጫኑት። አላህ በአንተ የተወደደ መሆኑን ወይም ትክክል እንዳልሆነ ለማየት። ስለዚህ አንተም በሚጠቅም ነገር ተጠምደሃል። ይህ ደግሞ አላህ በአንተ እንደሚደሰት ጥሩ ማሳያ ነው። እና ሰላታችን ላይ ከሆነ አብዛኛውን ጊዜያችንን በምን እና የት እንደምናሳልፍ ራሳችንን እንገመግማለን። ሐራም የሆነ ነገር ስናይ አይናችንን ዝቅ እናደርጋለን። ቁርአንን እንዴት ማንበብ እንዳለብን ለመማር ጥረት እናደርጋለን። ወላጆቻችንን ያስደስታታል። እህት ሂጃቧ ያለባት ሱብሃንአላህ። ይህ ሁሉ አላህ ካንቺ እንደሚደሰት የሚያሳዩ ታላላቅ ምልክቶች ናቸው። ምክንያቱም እሱ በነገሮች ስለተጠመደ አላህ ኢባዳ እንድትፈጽም ሲያመቻቸህ የሚያስደስተው አላህ ሰኞ እና ሐሙስን መጾም ሲያመቻቸህ አላህ የሚደሰትበት ትልቅ ምልክት ነው። አላህ ቁርአንን ማንበብ ሲቀልህ ወይም ከመልካም ሰዎች መካከል መሆን ሲችል መጥተህ በጀምዓ መስጂድ ላይ ሰለዋት መካፈል ቀላል ይሆንልሃል። ይህ ሁሉ አላህ በአንተ እንደሚደሰት የሚያሳዩ ምልክቶች ናቸው። ራሳችንን መጠየቅ ነው። በአላህ ደስ ይለኛል። በቁርአኑ ውስጥ አላህ በእነሱ ደስ ይላቸዋል፣ በአላህም ተደስተዋል። ከአባ አካባቢ አንድ ሰው እጁን ሲያወጣ አይቶ ያ አላህ ይውደድልኝ፣ አዎ አላህ ይውደድልኝ አለ። እኔ ስለዚህ ሰውየውን ጠይቀው በአላህ ተደስተሃል፣ ምን ለማለት ፈልገህ ነው? አላህ በህይወቱ በወሰነው ነገር ሁሉ ደስተኛ ነህ አለን። አላህ በወሰነው ነገር ደስተኞች ነን። እኛ ሙሉ እምነት አለን። በህይወቴ አላህ የወሰነውን ሁሉ ባየውም ባላየውም ለኔ በላጭ ነገር ነው። አንተ ከሆንክ አላህ እንዳስደሰተህ ትልቅ ማሳያ ነው። እኔ ምሳሌ እሰጥሃለሁ። የመኪና ሻጭ እንደሆንክ እናስብ። እንዴት ነህ? በሳምንት 20 መኪኖችን ስትሸጥ የሚሰማህ ሲሆን በሳምንት ውስጥ ምንም መኪና ሳትሸጥ ሲቀር ስሜቱ ተመሳሳይ ከሆነ፣ ቅበላቸው ተመሳሳይ ከሆነ፣ ይህ ማለት ከተበሳጨህ እና ለምን እርግማንና ማጉረምረም ትጀምራለህ ማለት ነው። አልሸጥም ነበር እና ስሜት ሲኖርህ ደስተኛ ነበርክ። ይህም ማለት በአላህ ውሳኔ አልተደሰትክም። ስለዚህ በችግር ደስተኛ ስንሆን በተመሳሳይ መንገድ በጸጋው ደስተኞች እንሆናለን። ይህም ማለት አላህ በወሰነው ነገር ደስተኞች ነን ማለት ነው። ሁለተኛ ምልክት፣ ሶስተኛው ምልክት አላህ ወደደን። ከወላጆችህ ጋር ያለህን ግንኙነት አረጋግጥ። አባትህ በአንተ ደስ ይላቸዋል፣ እናትህ በአንተ ተደስተዋል። እኔ የምናገረው ስለ ጻድቅ አባት እና አላህን የሚፈራ ጻድቅ እናት ነው። እነሱ ከሆኑ ያ አላህ እንዳስደሰተህ የሚያሳይ ትልቅ ምልክት ነው። ለምን የአላህ ውዴታ በአባትና በእናት ውዴታ ነው። የአላህም ቁጣ በአባትህ ወይም በእናትህ ቁጣ ነው። ታዲያ የኔ ከሆነ አላህን የሚፈሩ ጻድቃን ወላጆች በእኔ ተደስተውኛል። ሁሌም ዱዓ እያደረጉልኝ ነው። ይህ አላህ እንዳስደሰተኝ ማሳያ ነው። ሱብሃንአላህ። ስለዚህ ወንድሜ እህቴ፣ ከወላጆችህ ጋር ችግር ካለህ አስተካክላቸው። ሁልጊዜ ከእናትህ እንደምትሰማ አረጋግጥ። ሁሌም ከአባትህ አንደበት ያ አላህ ይውደድልኝ፣ ልጄን ይውደድልኝ። ስለዚህ ሁልጊዜ ወላጆቻችሁ በእናንተ ደስ እንዲሰኙ አድርጉ እና የራሳችሁም ወላጆች ከሆናችሁ አባኮትን ለእሷም አላህ እንዲወደው አድርጉላት ከልጆቻችሁ ጋር እና እናንተም በልጆቻችሁ ደስ ይበላችሁ።
አራተኛውና የመጨረሻው አላህ የወደደን መሆኑን ለማወቅ በዚህ ዱንያ ሰዎች እንዴት እንደሚይዙን መፈተሽ ነው። ህዝብ ከወደዳችሁ፣ ህዝቡ ካከበራችሁ እና ህዝብ ካከበራችሁ አንተ ጻድቅ ሰው ነህ። አላህ አንተን እንደሚወድ እና አላህም በአንተ እንደሚደሰት ማሳያ ነው። ሐዲስ አላህ አንድን ሰው ሲወድ የሰማይ ነዋሪዎችን ሁሉ እንደሚያሳውቅ አላህ የወደደው እና መላእክቶች እንዲወዷቸው ያስታውቃል። ያንን ሰው ውደድ። ከዛም ረሱል ሰለላሁ ዐለይሂ ወሰለም ሰዎች ሁል ጊዜ ይወዱሃል፣ ሲያዩህ አላህን ያስታውሳሉ፣ አንተን ሲያዩህ መልካም ነገር መስራታቸውን ያስታውሳሉ። ይህም አላህ እንደሚወድህ አላህም ውዴታውን እንዳገኘህ እና ፍቅርህን በሰዎች ልብ ውስጥ ያስገባል። እና እኔ የማወራው በእርግጥ ስለ ጻድቃን ጥሩ ሰዎች ሁላቸውም ይወዳቸዋል ሁላቸውም ይወዳቸዋል እናም ሁል ጊዜም ያመሰግናሉ። ስለዚህ እነዚህ አራት ምልክቶች ናቸው እኛ ካለን ደስ የሚለን አላህን እንድወደውና እንዲወደኝ እለምነዋለሁ። ከምንወዳቸው ሰዎች እና ከሚወዱን የውጭ አገር ሰዎች ደስ እንድንሰኝ፣ ከልጆቻችን ጋር ደስተኞች እንድንሆን፣ ከወላጆቻችን ጋር መሆን በአንተ ደስ ብሎኛል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።